بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، إخوتي في الله، إن شاء الله እንደተለመደው በዚህ ፕሮግራማችን ላይ ያው የጀመርነው ኢንሻአላህ የተውሂድ የአላህ አንድነት የአላህ ሐቅ መማማር መታወስ ጀምረን ነበር። ኢንሻአላህ ስንቀጥልበት የተውነው ጥያቄ ነበር ማለት ነው በዚህ ግሩፓችን ላይ። ለዚህ still I don't know ሰዎች interested አይደሉም ወይ መማማር መታወስ አልፈለጉም አላቅም። Still በዚህ እንትን ላይ የተውነውን ጥያቄ still የመለሰ የለም። Reason ኡን እናንተ ነው የምታውቁት። ኢንሻአላህ ጥያቄውም ያው የሸሃደተይን ማለት ነው። ስለ ሸሃደተይን ሁለቱ ሸሃዳዎች እያወራን መጨረሻ ላይ ጥያቄው የመጀመሪያው ሸሃዳ ላኢላሃ ኢላላህ የምትለው ማለት ነው ስንት ሩክን አላት፣ ሩክኑስ ምንድነው የሚለውን ነበር የጠየቅነው ማለት ነው። እና ይህ ኢንሻአላህ በጣም ከባድና በጣም አስፈላጊ በሰው ልጆች ህይወት ላይ አስፈላጊና ግድ የሚሆን ነገር ነው። ኢንሻአላህ አቅልለውም ልናየው አይገባም ማለት ነው። ብናቀውም ተመልሰን ተዛኩር ማድረግ መታወሱ በጣም ይጠቅማልና ኢንሻአላህ የመጀመሪያው ሸሃዳ ላኢላሃ ኢላላህ ሙሐመዱን ረሱል ላኢላሃ ኢላላህ የሚለው ላይ ማለት ነው ሁለት ሩክን አለው። እሱም የመጀመሪያው አነፍይ ማስወገድ የሚለውን ይይዛል ማለት ነው። ሁለተኛው ደግሞ ወልኢስባቱ ኢስባት ማረጋገጥ ማለት ነው። ነፍይ የሚለው ማንኛውም አይነት ኢላህን የለም ብሎ ምንም ኢላህ የለም ብሎ ማለት ነው ማረጋገጥ ካመኑበትም በኋላ በምላሳችን ምስክርነት ቃልን መስጠት ይሄ የሸሃዳ እስላም ሙስሊም ስንሆን ይህ የከሊማ ላኢላሃ ኢላላህ የሚለው የመጀመሪያው ፓርቱ ማለት ነው። የመጀመሪያው ክፍሉ ማስወገድ ነው። ኢላህ የሚባል ሊገብሩት፣ ሊገዙት፣ ሊከተሉት የሚገባው ማንኛውም ኢላህ እኔ የምገብረው ነገር የለም ብሎ ነፊ ማድረግ ነው ማለት ነው። ሁለተኛው ከአላህ ሌላ ኢላ አላህ ከአላህ ውጪ የሚለውን ኢስባት ወይ ደግሞ ማረጋገጥን ይሰጣል ማለት ነው ትርጉሙ። ለዚህ እነዚህ ሁለቱ የከሊማ ላኢላሃ ኢላላህ የሚለው ሩክኖች ናቸው ማለት ነው። እና በዚህ ዙሪያ ብዙ አይነት ትንተና አልሐምዱሊላህ ከዑለሞቻችን ከሰለፍ ዑለማዎቻችን ማለት ነው ብዙ አይነት ትንተናዎች አልሐምዱሊላህ አሉ በዚህ ጉዳይ ላይ ማለት ነው። ግን ሳናስረዝም የሰማነውም በዚህ ላይ ኢንሻአላህ ምንድነው ምን ይላሉ ከዑለማዎቹ ኢብኑል ቀይም ምን ይላሉ? አንድ ሰው ማለት ነው የመጀመሪያውኑ فمن لم يكفر بالطاغوت لم يؤمن بالله አሉ። መጀመሪያው ይሄ ላኢላሃ የሚለውን ነገር ያላደረገ ሰው ኢለላህን ሊተገብር አይችልም አሉ። ኢለላህ ከአላህ ውጪ የሚለውን እውነት ሊሆንለት አይችልም። የመጀመሪያውን part የሸሃዳውን ክፍል ላኢላሃ የሚለውን በትክክል አውቆ ካልሰራበት ተግባር ላይ ካላዋለው የሁለተኛውን ክፍል ሊደርስበት አይችልም ብለዋል ማለት ነው። ይህ ማለቱ ምንድነው? ለምሳሌ በዘመናችን ብዙ ሙስሊሞች ማለት ነው ይህ አላህ Subhanahu Wa Ta'ala በቁርአን ውስጥ የተናገረውን የዚህ ሁለት ሩክኖች ማስረጃ አላህ Subhanahu Wa Ta'ala በሱረቱል በቀራ ውስጥ ሲናገር فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ይላል አልአያ። فمن يكفر بالطاغوت በእርግጥም ማለት ነው። فمن يكفر የካደ ይላል አላህ፣ የካደ ሰው ቢጣጉት ጣጉት በሚባል ነገር፣ ጣጉት ቋንቋችን አይደለም፣ አረብኛ ቋንቋ እንትን ነው፣ word ነው፣ ቃል ነው። ጣጉት فمن يكفر بالطاغوت በጣጉት የከፈረና በጣጉት የካደና ويؤمن بالله ከዚያ በአላህ Subhanahu Wa Ta'ala ያመነ ሰው ይላል አላህ በትክክለኛው የተውሂድ የእስልምናን ዘለበት ተውሂድን ወይ ደግሞ እስልምናን በትክክሉ ይዟል ይላል አላህ Subhanahu Wa Ta'ala። መቆረጥ የሌለላት ዘለበትን አላህ ጋር የምታደርሰውን ሐቅ ይዟል ይላል አላህ Subhanahu Wa Ta'ala። ለዚህ አንድ ሰው ማለት ነው ቋንቋው ባልሆነው ነገር ማለት ነው ላኢላሃ ሲል ማለት ነው ምን ማድረግ እንዳለበት የግድ ሊረዳው ይገባል ማለት ነው። በስሱም ቢሆን የግድ ማንኛውም ሙስሊም ጃሂልም ቢሆን ጠይቆ መረዳት፣ ሲሰማ ደግሞ አጥብቆ ሰምቶ በጥሞና አድምጦ በስራ ላይ ማዋል ግድ ይለዋል ማለት ነው። እና ማንኛውም ሙስሊም መጀመሪያ በምን መሆን አለበት? በጣጉት መካድ አለበት ማለት ነው። ጣጉት ምንድነው የሚለውን ኢንሻአላህ እንታወሳለን፣ ከኢኽዋዎችም ከዳኢዎችም እንጠብቃለን ማለት ነው። በዚህ ላይ ያው ተሳትፎ አድርገን ኢንሻአላህ አንድ ላይ ያው አስተምሮ ሰፋ እንዲል ከሁሉም side ማለት ነው አስተዋጽኦ ሊኖረን ይገባል ማለት ነው። እና ለዚህ የመጀመሪያው ነገር እኛ ማወቅ ያለብን ኢላላህ በአላህ አምኛለሁ ከማለታችን በፊት ጣጉትን መካድ መቻል አለብን ማለት ነው። እና ይህ ጣጉት ብዙ ዑለማዎች ከሰሃቦችም ጀምሮ ስለዚህ ጉዳይ ተናግረዋል ማለት ነው። እና በዚህ ላይ አጠርና ምጥን ያለ ለሁሉም ሰው ሊገባው በሚችለው ቋንቋ የተቀመጠ ከኢብኑል ቀይም የተሰጠ ማለት ነው definition አለ ማለት ነው። ለዚህ ማብራሪያ አለ ማለት ነው። ምንድነው ጣጉት የሚለው ነገር ነው። እና ጣጉት የሚለው ነገር አሉ كل ما تجاوز به العبد حده من معبود أو متبوع أو مطاع። ምንድነው የሚሉት ረሂመሁላህ? ማንኛውም ما تجاوز به العبد حده ባሪያው የአላህ ባሪያ ወሰኑን የተላለፈበትን የተሰጠው ወሰን አለው ሁሉም ሰው ማለት ነው። ሁሉም የአላህ ኸልቅ የራሱ ወሰን አለው ማለት ነው። ሁሉም የአላህ ኸልቅ ንፋስ የራሱ ወሰን አለው። የሰው ልጅ የተሰጠው ወሰን አለው። ከዛ ወሰን ማለፍ እንደሌለበት አላህ Subhanahu Wa Ta'ala ደንግጎበት ያስቀመጠው ወሰን አለ ማለት ነው። ውሃ የራሱ ወሰን አለው ማለት ነው። ከቦታው አይንቀሳቀስም የአላህ ኸልቅ መላኢካው፣ ጂኑም፣ ኢንሱም፣ አውሬውም አላህ ያስቀመጠለት ሀድ አለ ማለት ነው። ከዛ ሀድ ሲያልፍ ማለት ነው ما تجاوز به العبد ባሪያው የሚተላለፍበት ነው አለ። ምንን? ወሰንን፣ የሱን ወሰን حده من معبود በምን ዙሪያ من معبود ከተገባሪዎች ከሚገበሩ ሰዎች ማለት ነው። ሰውየው من معبود ከአምልኮ ከሚመለኩ ነገሮች ውስጥ ይላል። أو متبوع ወይ ከሚከተሉት፣ أو مطاع أو ከሚሰሙት ከሚታዘዙት ከአላህ በታች ከሚታዘዙት ነገሮች ውስጥ ማለት ነው። በእነዚህ ዙሪያ የአላህ ባሪያ ወሰኑን ሐዱን የሚያልፍበት ማንኛውም ነገር ጣጉት ይባላል አሉ። ማለት በትክክለኛው ማለት እንደዚህ ማብራራት ትንሽ ስለሚያስፈልግ ማለት ነው። ይህ ምንድነው ሚን ማዕቡድን የሚለው ነገር ማለት ነው። ግበራን ማለት ሰው ልጅ እንዴት ነው በግበራ ዙሪያ ማለት ነው፣ በአምልኮ ዙሪያ በአላህ ሐድ ላይ ወሰኑን አላህ ያስቀመጠለትን ወሰን ሰብሮ ከአላህ ጋር የሚጣለው፣ ከአላህ ውጪ የሚሆነው፣ ከዲን አልኢስላም ውጪ የሚሆነው የሚለው ማለት ነው። ለምሳሌ ሰውየው ማለት ነው አላህ Subhanahu Wa Ta'ala እኔም ብቻ ገብሩኝ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን ብሏል አላህ። እኔ አልከለኩም አልፈጠርኩም ምንን? ጅንና የሰው ልጆችን አጋንንትና የሰው ልጆችንም ለምን እንጂ ኢላ ሊያዕቡዱን እኔን እንዲገዙኝ እንዲገብሩኝ እንዲያመልኩኝ እንጂ ይላል አላህ Subhanahu Wa Ta'ala። የመጀመሪያው ዓላማ አላህ Subhanahu Wa Ta'ala ፍላጎት እኛን ያስገኘን በዱንያ ላይ ለዚህ ነው ማለት ነው። በዚህ ዙሪያ ማለት ነው የተቀመጠልን ሀድ አላህን ብቻ መገበር ነው፣ አላህን ብቻ መጥራት ነው፣ አላህን ብቻ መከጀል ነው፣ ለአላህ ብቻ መስገድ ነው፣ ለአላህ ብቻ ስለትን እንትን ማድረግ ነው። ለአላህ ብቻ ማለት ነው። ዒባዳዎችን አምልኮችን ለአላህ ብቻ ማቅረብ ላይ ነው። ሀዳችን ከዛ ማለፍ የለበትም ማለት ነው። ሰውየው በዚህ ዙሪያ በአምልኮ ዙሪያ ማለት ነው ትንሽ ትንሽ ወሰን ማለት ነው በስንዝር ያህል ማለት ነው በጣም ጥቂት በሆነች ነገር ከአላህ ውጪ ለሌላ ማለት ነው መክሉቃት የአላህን አምልኮ ለአላህ የሚገባውን አምልኮ በትንሹ ማለት ነው ካቀረበ ካወጣ ከዛ ወሰን ካለፈ ለሌላ ነገር ሰጥቶ ከዛ ወሰን ካለፈ ሰውየው ካህዲ ይሆናል ማለት ነው። ካህዲ ይሆናል ሰውየው። ይህ ነው ሚን ማዕቡድን ያሉት ማለት ነው። አው መትቡዕን በምን ዙሪያ? በመከተል ዙሪያ ማለት ነው። ለምሳሌ ይሄ መትቡዕና ሙጣ የሚመሳሰል ነገር ቢሆንም መትቡዕ አብዛኛውን ጊዜ ማለት ነው በውዴታ በፍላጎት በራስ ፍላጎት ሰውየው ሰውን ይሆናል፣ ጅንን ይሆናል፣ ሌላ የአላህን ኸልቆች ማለት ነው ተከትሎ የአላህን ወሰን ሲሰብር በዚህ ዙሪያ ማለት ነው ከአላህ ዲን ይወጣል ማለት ነው። እስልምና የተፈጠርንበት ፊጥራ አላህ የሰው ልጆችን በእስልምና ላይ ፈጥሮ ሲነሳ በዚህ ዙሪያ ማለት ነው ሰውየው ይከተልና ከአላህ ውጪ ያለውን መክሉቅ ይከተልና በዚህ ዙሪያ ከአላህ ዲን ውስጥ ይወጣል፣ ካፊር ይሆናል፣ ሙሽሪክ ይሆናል ማለት ነው። ይህ ኢንሻአላህ በደንብ ማለት ውስጥ ገብተን እናብራራዋለን ቢኢዝኒላሂ ተዓላ። አው ሙጣዒን ምንድነው? ወይ ደግሞ እሺ ከሚሉት ከሚታዘዙት ማለት ነው። ማንኛውም ኸልቅ ላይ ማለት ነው የአላህ ባሪያ ወይ አዛዥ ሆኖ ወይ ደግሞ ታዛዥ ሆኖ ማለት ነው። ይሄ ቁዋ ያስፈልጋል ማለት ነው። ማለት ኃይል ሙጣ፣ አንድ ሰው ሙጣ ነው ሲባል በኃይል ኃይል ያለው ሰው ማለት ነው። ኃይል ያለው ነገር ማለት ነው። ሰውየው ብትወደውም ብትጠላው ትከተለዋለህ። ለምን? ኃይል አለው፣ ሊያዝህ ይችላል፣ ሊያስገድድ ይችላል ማለት ነው። በዚህ ዙሪያ ሰውየው ወይ አዛዥ ሆኖ ወይ ታዛዥ ሆኖ ማለት ነው የአላህን ወሰን ሰብሮ አላህ ያስቀመጠለትን ሐድ ተላልፎ ከአላህ ጋር ተጣልቶ ካፊር ሊሆን ይችላል ማለት ነው። በዚህ ዙሪያ ማለት ነው። ለዚህ ጣጉት የሚለው definition ኑ ማብራሪያው ማለት ነው ትርጉሙ በአጭሩ ማለት ነው ይህን ይመስላል ማለት ነው።